هي معجزة نبي الله صالح عليه الصلاة والسلام الباهرة؟ የነቢዩላህ ሳሊሕ ዓለይሂ ሰላም ግልጽ የሆነች ሙዕጅዛ ምን እንደነበረች ታውቃላችሁን? بسم الله الرحمن الرحيم. الحمد لله الذي أكرمنا ببعثة سيدنا محمد خير الأنام، وأرسل الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما، سيدنا محمد بن عبد الله وعلى آله وصحبه الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى በዛሬው ደርሳችን የምናየው ነቢዩላህ ሳሊሕ ዓለይሂ ሰላም የሰሙድን ህዝቦች ቀውሞቻቸውን ወደ ዲን አልኢስላም በሚጠሯቸው ሰዓት አላምንላቸው ብለው ነበር። ከዛም ጋር ተያይዞ የተከሰተላቸው አንድ ታላቅ ተአምር፣ ታላቅ ሙዕጅዛ አለ። ስለሱ እናያለን ኢንሻአላሁ ተዓላ። ይህንን በምናይበት ሰዓትም ንያችንን ለአላሁ ተዓላ እንድናደርግ አስታውሳችኋለሁ። استمر سيدنا صالح عليه الصلاة والسلام يدعو قومه إلى الإيمان. ነቢዩላህ ሳሊሕ ዓለይሂ ሰላም ህዝቦቻቸውን ወደ ዲን አልኢስላም በመጥራት ላይ ቀጠሉ። واستمر قومه على عنادهم፣ ቀውሞቻቸው ደግሞ እነሱን በመቃወም ላይ ቀጠሉ። ولما وجدوا منه استمساكا برأيه፣ ነቢዩላህ ሳሊሕ ያሉበትን መንገድ እንደማይለቁ በሚያዩበት ሰዓትና وإصرارا على دعوته إياهم إلى عبادة الله وحده፣ አላሁ ተዓላን ብቻ ወደ መገዛት መጥራትን መቼም ቢሆን እንደማይተው ባወቁበት ሰዓት فأرادوا أن يظهروا للناس أنه عاجز غير صادق في دعواه። ምን አሰቡ? ነቢዩላህ ሳሊሕ ዓለይሂ ሰላም ደካማና በሚናገሩት ነገር ውሸታም እንደሆኑ ለሰዎች ግልጽ ለማድረግ ፈለጉ። وهذا من خبث نفوسهم وظلام قلوبهم፣ ይህ ነገር ደግሞ በጣም ከመጥፎነታቸውና በቀልባቸው ውስጥ ካለው ጨለማ የተነሳ ነው። فطلبوا منه معجزة تكون دليلا على صدقه፣ እናም ሙዕጅዛህ ተአምር እንዲያሳያቸው ፈለጉ። ምን አይነት ሙዕጅዛህ? የእሳቸውን ጥሪ እውነተኝነትን የምታመላክት የሆነችን ሙዕጅዛ ፈለጉ። እንደምናውቀው ሙዕጅዛህ ማለት ተአምር ነው፣ አንድ ክስተት ነው። ያ ክስተት ደግሞ ተሕሱሉ ዐላ የዲ መን ይደዐው ንቡዋ፣ ነቢይነትን በተጣሩ ሰዎች ላይ የሚከሰት የሆነ ነገር ነው። ሳሊሙን ሚነል ሙዓረደቲ ቢልሚስል፣ በሱ ተመሳሳይ ማንም ሊቃወመው የማይችለው የሆነ ነገር ነው ሙዕጅዛ። ኢዘን ይህንን ሙዕጅዛ እንዲያሳያቸው ፈለጉ። ወቃሉ፣ እናም እንዲህ አሉ። ሱብሓነላህ፣ የጠየቁትን ነገር በደንብ እናስተንትነው፣ በደንብ እናዳምጠው። ምን አሏቸው? አኽሪጅ ለና ሚን ሃዚህ ሰኽራ ወአሻሩ ኢላ ሰኽረቲን ካነት ሁናክ፣ ወደ አንድ ቋጥኝ ድንጋይ፣ ወደ አንድ ሰኽር እያመላከቱ ምን አሉ? እዝች ሰኽር፣ ከዝች ድንጋይ ወይም ደግሞ ከዚህ የድንጋይ ቋጥኝ አንድ ግመል ከነ ልጇ እንድታወጣ እንጠይቀሃለን አሉ። ሱብሓነላህ። እንግዲህ እንደምናውቀው ግመል ግመልን ይወልዳል እንጂ ከድንጋይ ግመል መውጣት የሚባለው ነገር በጣም አጂብ የሆነ ነገር ነው። እነሱም የጠየቁት ይህን ነገር ማድረግ አይችሉም ብለው ነው። እና ምን አሏቸው? ከዚህ ከምናሳይህ ቋጥኝ አሉ። ከየትኛውም ቋጥኝ ደግሞ አይደለም፣ ከምናሳይህ ቋጥኝ ምን አውጣልን አሉ? ግመል። ግመልም ብቻ አይደለም ከነ ልጇ። በዚህ ብቻ አልተብቃቁም። ምን አሉ? ወሲፈቱሃ ከይተ ወከይት፣ እንዲህ እንዲህ አይነት ባህሪያቶች ደግሞ ያሏት የሆነችን ግመል ነው የምንፈልግ አሉ። ይህንን ካደረግክ አሉ إن أخرجت لنا من هذه الصخرة ناقة ومعها ابنها፣ ከዚች የድንጋይ ቋጥኝ አንዲትን ግመል ከነ ልጇ ካወጣህልን آمنا بك وصدقناك፣ ባንተ እናምናለን እውነተኛ ምነህ እንልሃለን አሏቸው። የዚህ ጊዜ ነቢዩላህ ሷሊሕ ዓለይሂ ሰላም أخذ سيدنا صالح عليه السلام عليهم عهودهم ومواثيقهم على ذلك ቃል እንዲገቡ አደረጓቸው። ቃል ትገባላችሁ፣ ይህንን ነገር ካደረኩኝ እናንተ ወደ ዲን አልኢስላም ትገባላችሁ፣ እኔን እውነተኛ ትላላችሁ፣ ጣዖትን መገዛትን ትተዋላችሁ፣ አላህን ብቻ ወደ መገዛት ትሄዳላችሁ አሏቸው። ቃላቸውንም ተቀበሏቸው። ቃል ገቡላቸው የሰሙድ ህዝቦች። ወቃመ ወሰላ ሊላሂ ተባረከ ወተዓላ። ነቢዩላህ ሷሊሕም ከዛ በኋላ ቆመው ለአላሁ ተዓላ ሰገዱ። ثم دعا ربه عز وجل أن يعينه ويجيبه إلى ما طلب قومه። ዱዓ አደረጉ አላሁ ተዓላ እንዲያግዛቸው እንዲሁም ህዝቦቻቸው የጠየቁትን ነገር እንዲያደርግላቸው አላህን ለመኑ። ፈስተጃበ አላሁ ዳዕወተሁ፣ አላሁ ተዓላም ዱዓቸውን ተቀበላቸውና ፈአኽረጀ ለሁም ሰይዱና ሷሊሑን ዓለይሂ ሰላም፣ ሰይዱና ሷሊሕ ዓለይሂ ሰላም ለእነዚህ ህዝቦች አወጡላቸው ቢቁድረቲላህ በአላሁ ተዓላ ችሎታ ናቀተን ወመዐሃ ወለዱሃ ሚን ሰኽረቲ ሰማእ፣ በጣም ለስላሳ ከሆነው ከዛ ቋጥኝ አንዲትን ግመል ከነ ልጇ አወጡላቸው። ስብሓንላህ በጣም ዓጂብ የሆነ ነገር ነው። አስቡት፣ ድንጋይ ከውስጡ ግመል ሲወጣ። ፈለማ ረአ ቀውሙሁ ሃዛ ልአምረ አልኻሪቅ፣ ይህንን በጣም ዓጂብ የሆነን ነገር ህዝባቸው ሲመለከቱ አመነ ቅስሙ ሚንሁም፣ ከፊሎቹ አመኑ። ወሚንሁም ጁንዳዕ ኢብኑ ዐምር፣ ጁንዳዕ ኢብኑ ዐምር የተባለ ሰው ነበረ ካመኑት ውስጥ። ወካነ ሚን ሩአሳኢህም ወመዐሁ ረህጡ ሚን ቀውሚህ፣ ይህ ሰውም ከሰሙድ ህዝቦች ዋና ዋና ከሚባሉ ከመሪዎች ውስጥ ነበረ። ከሱም ጋር አብሮ የተወሰኑ ቀውሞችም አመኑ። ወስተመረ አክሰሩሁም ዐላ ኩፍሪሂም ወዒናድህም ወደላሊህም፣ አብዛኛዎቹ ግን ለነቢዩላህ ሷሊሕ የገቡትን ቃል አፈረሱ። ይህንን ተአምር በአይናቸው ከማየታቸው ጋር አብዛኛዎቹ ግን በኩፍራቸው በጥሜታቸው ላይ ቆዩ። ወቀድ ሰደሁም ዐን ልኢማን ዱአብ ብኑ ዐምር ብኑ ለቢድ ወልሐባብ ሳሒቡ አውሳኒህም ወገይሪሂማ፣ ሰዎችም ወደ ዲን አልኢስላም እንዳይገቡ የተለያዩ መሪዎች መከልከል ጀመሩ። ከነሱም ውስጥ ዱአብ ኢብኑ ዐምር ኢብኑ ለቢድ የተባለ ሰው ይገኝበታል። እንዲሁም ሐባብ የተባለ ሰውም ይገኝበት ነበር ይላሉ ዑለማዎች። እናም ነቢዩላህ ሷሊሕ ዓለይሂ ሰላም ይህችን ናቃህ ያወጡ ጊዜ ከዛ ከድንጋይ ቋጥኝ ያወጧት ጊዜ እንዲህ አሏቸው ለህዝቦች። አላህም በቁርአን በሱረቱል አዕራፍ ላይ እንደነገረን አሏቸው፣ ሃዚህ ናቀቱላሂ ለኩም፣ ይህች የአላሁ ተዓላ ናቃህ አላሁ ተዓላ ያከበራትና የእሱ ፍጥረት የሆነች ይህች ግመል ወደ እናንተ የመጣች ነች አሏቸው። ወአኽበረሁም አነሃ ለሁም ደሊሉ ስድቅን ዐላ ዳዕወቲሂ ዓለይሂ ሰላም፣ እሳቸው በሚጠሯቸው ጥሪ ላይ እውነተኛ መሆናቸውንም የምታመላክት መሆኗን ነገሯቸው። ወአመረሁም አን የትሩኩሃ ተእኩሉ ፊ አርዲላህ፣ እናም አላህ በፈጠረው በዚህ ቦታ ላይ እንድትበላ እንዲተዋት ጠየቋቸው፣ ነገሯቸው። አላህም በቁርአን ይህንን ነገር በሱረቱ ሹዓራ ሲነግረን قال هذه ناقة لها شرب ولكم شرب يوم معلوم፣ ያኒ ይህች ናቃህ በምትጠጣበት ጊዜ ውሃ የምትጠጣበት ቀን እንዳላት እንዲሁም ለነሱም አንድ ሌላ ቀን እንዳላቸው እሷ በምትጠጣበት ቀን ሌሎች ህዝቦች እንደማይጠጡ በል የእሷን ለበን የእሷን ወተት እንደሚጠጡ አሳወቋቸው። ይህንን ካላደረጉና እሷን በመጥፎ ነገር የሚያስቧት ከሆነ ግን አላሁ ተዓላ ቅጣቱን እንደሚያወርድባቸው ነገሯቸው። አላሁ ተዓላም በቁርአን ይህንን ሁኔታ ሲነግረን ምን ይለናል? ወላ ተመሱሃ ቢሱኢን ፈየእኹዘኩም ዐዛቡ የውሚን ዐዚም። ነቢዩላህ ሷሊሕ ለህዝቦቻቸው አስጠነቀቋቸው፣ እንዳትነኳት፣ በመጥፎ ነገር እንዳታስቧት፣ ይህንን ነገር ካረጋችሁ ግን በየውመል ቂያማ ከባድ ቅጣት ያጋጥማችኋል አሏቸው። ከዛም ይህች ናቃህ ይህች ግመል ከነዚህ ሰዎች ጋር አብራ መኖር ጀመረች። ከምትግጥበት መሬትም ነበራት፣ እንዲሁም ትጠጣ ነበራ። አንድ ቀን ለሱ አላት፣ አንድ ቀን ለነሱ አላቸው። የውሃ ተራ ነበራቸው ማለት ነው። ከዛ በኋላስ ምን ነገራቶች ተከሰቱ? የሷሊሕ ህዝቦች በዚህ ሁኔታ ቀጠሉ ወይስ ሌላን ነገር አስበዋል የሚለውን ነገር ኢንሻአላሁ ተዓላ ካፍታ ረፍት በኋላ ተመልሰናል። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ንያችንን ለአላሁ ተዓላ እንድናደርግ አሁንም ማስታወሳችኋለሁ። ያው እያየን ያለነው ስለ ነቢዩላህ ሷሊሕ ዓለይሂ ሰላም ህዝቦች ነው። እነዚህ ህዝቦች አላህን ከመገዛት ይልቅ ጣዖቶችን ይገዙ የነበሩ ህዝቦች ናቸው። ነቢዩላህ ሷሊሕም ወደ ዲን አልኢስላም ጠርተዋቸው እውነተኝነታችሁን ለማረጋገጥ አንዲትን ግመል አውጡልን ብለዋቸው ነበር። እነሱም እንደፈለጉት አላሁ ተዓላ ይህችን ናቃህ እንደሰጣቸው አይተናል። ኢንሻአላሁ ተዓላ ከዛ በኋላ የተከሰቱትን ነገራቶች ደግሞ አሁን ለማየት እንሞክራለን። መከሰት ናቀቱ ሷሊሕ ዓለይሂ ሰላቱ ወሰላም ፊ ቀቢለቲ ሰሙድ ዘማናን። ይህች የነቢዩላህ ሷሊሕ ዓለይሂ ሰላም ናቃህ ግመል ከነዚህ ከሰሙድ ህዝቦች ጋር የተወሰነ ጊዜ አብራ ቆይታ ነበር። ተእኩሉ ሚን አልአርድ ወተሪዱ ልማአ ሊሹርቢ የውመን ወተምተኒዑ ሚንሁ የውማ። ከመሬቱ የተለያዩ ግጦሽን ትበላለች። ውሃን ደግሞ አንድ ቀን እሷ ትጠጣለች፣ ሌላኛውን ቀን አትጠጣም። ህዝቦች የዛኔ ይጠቀማሉ። በዚህ አይነት መልኩ እየኖሩ እያለ የተለያዩ ሰዎች ወደ ዲን አልኢስላም ለመግባት እየተገፋፉ መሆኑን ሲያዩ አንዳንድ የቀቢላው ወይም ደግሞ የጎሳው መሪዎች ሰዎች ወደ ዲን አልኢስላም ገብተው የነሱ ስልጣን እንዳይወገድባቸው ፈሩ። የተለያዩ ነገራቶችን አሰቡ። አላሁ ተዓላም በቁርአን እንደነገረን በሱረቱል አዕራፍ ላይ قال الملأ الذين استكبروا من قومه للذين استضعفوا لمن آمن منهم أتعلمون أن صالحا مرسل من ربه። እነዚህ ቀውሞች ካፊሮች ማለት ነው፣ ለነዛ ላመኑት ሰዎች ጥያቄ ያቀረቡላቸው። ምን ብለው ነበር ጥያቄ ያቀረቡላቸው? ሷሊሕ ከአላሁ ተዓላ የተላከ መልእክተኛ መሆኑን ታምናላችሁን? ይሏቸው ነበር። ፈአጃቡሁም፣ እነሱም መልስ ሰጧቸው። እነዛ ሙእሚኖች ቃሉ ኢና ቢማ ኡርሲለ ቢሂ ሙእሚኑን፣ እኛ ነቢዩላህ ሷሊሕ በተላኩበት ነገር አማኞች ነን፣ እናንተም ወደ ዲን አልኢስላም ኑ ብለው ጠሯቸው። ላኪን እነዛ ሰዎች የእነዚህ ሰዎች ንግግር ምንም ተእሲር አላደረገባቸውም። በቀልባቸው ላይ ምንም አይነት ተእሲር አላመጣባቸውም። በል ظለት ቁሉብሁም ቃሲያ ከልአሕጃር፣ ቀልቦቻቸው ልክ እንደ ድንጋይ በጣም ቃሲ ሆነ፣ በጣም ደረቅ ሆነ። ምንም ኢማን በቀልባቸው ሊመጣ አልቻለም። እናም ምን አሏቸው? ቃለ አለዚነ እስተክበሩ ኢና ቢለዚ አመንቱም ቢሂ ካፊሩን። እነዛ ካፊር የሆኑ ሰዎች፣ ኩራት ያለባቸው ሰዎች ምን አሉ? እኛ እናንተ ባመናችሁበት ነገር ካፊሮች ነን፣ ከሃዲዎች ነን አሏቸው። ታዲያ ወረአ አልሙስተክቢሩነ ሚን ቀውሚ ነቢይላሂ ሷሊሕ ዓለይሂ ሰላም ፊ ሃዚሂ ናቃ ኸጠረን ጀሲመን ዓለይሂም። ታዲያ እነዚህ ህዝቦች በዚች በናቃህ ምክንያት፣ በዚች በግመል ምክንያት በእነሱ ላይ የተጋረጠ የሆነ አደጋ እንዳለ ተሰማቸው። ያ አደጋ ደግሞ ምንድነው? ሰዎች ወደ ዲን አልኢስላም መግባታቸውና ስልጣናቸውን ማጣታቸው ነበረ።
ታዲያ ፈተፈቁ ዐላ አን ያዕቂሩሃ ሊየስተሪሑ ሚንሃ፣ ይህችን ግመል ለመግደል ተስማሙ። ገለውም በዚች ናቃህ ምክንያት ከሚመጣባቸው ነገር ራሓ ለማድረግ አሰቡ። ወቂለ ኢነሁም ظሉ ሙተረዲዲነ ፊ ተንፊዝ መተፈቁ ዐለይህ። ዑለማዎች እንደነገሩን እነዚህ ሰዎች ከተስማሙ በኋላ ይህችን ግመል ለመግደል ከተስማሙ በኋላ ተረዱድ በቀልባቸው ላይ ይመጣ ነበር፣ ያመላልሱ ነበረ። እስከ መቼ ድረስ? ኢላ አን ቃመት ፊህም ኢምራአታኒ ኸቢሰታን። ሱብሓነላህ፣ ሁለት ኸቢስ የሆኑ ሴቶች መጡ። ኢሕዳሁማ እስሙሃ ሰዱቅ ብነቱ ልማሕያ፣ ሰዱቅ የተባለች ነበረች አንደኛዋ ስሟ። ወካነት ዛተ ሐሰብን ወማል፣ ዘሯም ጥሩ ነበር፣ በጣምም ገንዘብ ነበራት ይህች ሰዱቅ የተባለችው ሴት። እናም ፈዓረضት ነፍሰሃ ዐላ ረጁልን ዩቃሉ ለሁ መስራዕ ብኑ መህረጅ፣ መስራዕ ለተባለ ሰው ራሷን ሰጠች እና ምን አለችው? ኢን ሁወ ዐቀረ ናቀተ ወዘበሐሃ፣ ይህችን ናቃህ ይህችን ግመል ከወጋትና ካረዳትና ከገደላት እኔ ራሴን ላንተ ሰጣለሁ አለችው። ያዕኒ በሴትነቷ ተጠቅማ እሱን ፈተነችው። ወካነ ስሙ ልኡኽራ፣ የሌላኛዋ ስም ደግሞ ማን ነበር? ዑነይዘቱ ብኑ ጉነይም፣ ዑነይዛህ ትባል ነበረ። ወካነት ዐጁዛን ካፊረተን፣ ይህች ሴት ዐጁዝ ነበረች፣ ሽማግሌ ነበረች። ሱብሓነላህ። ላኪን ለሃ አርበዑ በናቲን፣ አራት ሴት ልጆች ነበሯት። ፈዓረضት ዐላ ረጁልን ሸቂይን ኸቢስን አይዳ፣ ከዛም ምን አለች? ለአንድ ሸቂይ ኸቢስ ለሆነ ሰው ምን አለችው? እስሙሁ ቁዳር ብኑ ሳሊፍ፣ ቁዳር ብኑ ሳሊፍ ለተባለ ሰው ምን አለችው? أي بناتها يختار إن هو عقر الناقة፣ ይህችን ናቃህ ከገደላት ይህችን ግመል ከገደለ ከአራት ልጆቿ ውስጥ የፈለጋትን መውሰድ እንደሚችል ነገረችው ለዚህ ቁዳር ኢብኑ ሳሊፍ ለተባለ ሰው። فقبل هذان الشابان وسعيا في قومهم لأجل هذا الغرض الخبيث። እነዚህ ሁለት ወጣቶች መስራዕና ቁዳር የተባሉት ሰዎች በተለያዩ ሰዎች ያኒ ወደ ሰሙድ ህዝቦች ገቡና ተሕሪድ ማድረግ ጀመሩ። ይህችን ግመል የሚገላትን ሰው ማፈላለግ፣ በመግደሉ ላይ የሚያግዛቸውን ሰው ማፈላለግ ጀመሩ። ፈስተጃበ ለሁም ሰብዓቱን አኸሩን፣ በዚህም ዳዕዋቸው ላይ ሌላ ሰባት ሰው ተቀበላቸውና ፈሳሩ ቲስዓተን ከማ አኽበረ አላሁ ተባረከ ወተዓላ፣ 9 ሰዎች ሆኑ። አላህም በቁርአን እንደነገረን ወካነ ፊ ልመዲነቲ ቲስዓቱ ረህጢን ዩፍሲዱነ ፊ ልአርዲ ወላ ዩስሊሑን፣ በመዲናዋ ውስጥ በዛች ከተማ ውስጥ 9 ሰዎች ነበሩ ብሎ አላሁ ተዓላ ነገረን። እነዚህ ሰዎችም በመሬት ላይ ፈሳድን የሚያመጡና ሰላሕን የማይፈልጉ መሆናቸውን አላህ ነገረን። ታዲያ ፈንጠለቀ ሃኡላኢ ሪጃል ልኹበሳእ የርሱዱነ ናቃህ፣ እነዚህ 9 ሰዎች ተደብቀው ይህችን ግመል መከታተል ጀመሩ። ፈለማ ሰደረት ሚን ውርዲሃ ረማሃ አሐዱሁም፣ ታዲያ ውሃ ወደምትጠጣበት ቦታ በምትደርስበት ሰዓት አንዳቸው በቀስት መቷት። ወሁወ መስራዕ፣ ይህም መስራዕ የተባለው ሰው ነበረ። ወጃአ ኒሳኡ ዩሸጅዕነ ፊ ቀትሊሃ፣ እነዛ ሴቶች ደግሞ መጠው እንዲገሏት ያበረታቷቸው ጀመር። ፈአስረዐ አሽቃሁም፣ ከዛም ከነዚህ ሰዎች ውስጥ ይበልጥ ሸቂይ የሆነው በጣም መጥፎ የሆነው ሰው ቶሎ ሄደ። እሱም ቁዳር ኢብኑ ሳሊፍ የተባለው ሰው ነው። ቶሎ ወደ እሷ ሄደና ፈሸደ ዐለይሃ ቢሰይፊሂ፣ በሰይፉ በጣም አጠነከረባትና ወከሸፈ ዐን ዑርቁቢሃ ፈኸረት ሳቂጠተን ኢላ ልአርድ መይተተን ባዕደ አን ጠዐነሃ ፊ ለበቲሃ ፈነሐረሃ። ይህ ቁዳር የተባለው ሰው ቶሎ ሄዶ አንገቷ ላይ በሰይፍ ከወጋት በኋላና ካረዳት በኋላ ሞታ ወደቀች ማለት ነው። በዚህ አይነት መልኩ ይህችን ናቃህ ገደሏት። ይህ መስራዕና ቁዳር ኢብኑ ሳሊፍ የተባለው ሰው ከነዛ ከ9 ሰዎች ጋር ሆነው ማለት ነው። ወአማ ፈሲሉሃ፣ አማ የዝች ናቃ የዝች ግመል ልጅ ፈሰዒደ ጀበለን መኒዓን፣ ثم دخل في صخرة وغاب فيها ወደ አንድ ተራራ ቶሎ ሄዶ አመለጠና እዛ ተራራ ውስጥ አንድ ሰኽር ውስጥ ገባና እዛው እንደገባ ቀረ ማለት ነው። روى البخاري ومسلم وأحمد بإسنادهم عن عبد الله بن زمعة أنه سمع النبي صلى الله عليه وسلم يخطب وذكر الناقة. ቡኻሪ ሙስሊምና አሕመድ በሰነዳቸው እንደዘገቡልን ወደ ዓብዱላህ ብን ዙምዓህ በሚመለስ ሰነዳቸው ማለት ነው። ዓብዱላህ ብን ዙምዓህ ምን ይላል? ነቢዩና ዓለይሂ ሰላቱ ወሰላምን ኹጥባ ሲያደርጉ ሰምቻለሁ አሉ። ናቃህን ያችን ግመል ጠቀሱና ወለዚ ዓቀራ እንዲሁም ይህችን ግመልን የገደላትን ሰው ጠቀሱ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም እንዲህም አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢዝም በዓሰ አሽቃሃ ይህችን ግመል ለመግደል ወደዚች ግመል አንድ ሰው ሄደ። ረጁሉን ዐዚዝ አሉ። ዐዚዝ የሆነ ሰው፣ ዐዚዝ ሲሉ ክብር እየሰጡት አይደለም፣ ማለትም አይ ቀሊሉ ልሚስል እሱን የሚመስል ሰው በጣም ትንሽ ነው ማለት ነው። ያኒ ለሱ ለክብር አይደለም ዐዚዝ ማለታቸው። አስከትለውም ዓሪሙን አሉ። አይ ከሲሩ ሽራሰቲ ወሸር ዓሪም ነው፣ በጣም ሸሩ የበዛ የሆነ ሰው ነበር ብለው ጠቀሱ ይህንን ሰው ማለት ነው። እናም እንዲህ አይነት ሰው ነው ይህችን ግመል የገደላት ብለው ነቢዩም ዓለይሂ ሰላቱ ወሰላም ቡኻሪ ሙስሊምና አሕመድ በዘገቡት ሐዲስ ላይ ነግረውናል ማለት ነው። ከዛም ይህችን ናቃህ ከወጓት በኋላ አላህ በቁርአን እንደነገረን ከአላሁ ተዓላ ትዕዛዝ ወጡ፣ አፈነገጡ። ይህችንም ናቃህ ወጓት። ከዛም ወደ ሷሊሕ ሄደው አሏቸው፣ እውነት ሙርሰል ከሆንክ፣ እውነት ከአላህ የተላክ ነቢይ ከሆንክ ቃል የገባህልንን ቅጣት እስኪ አሁን አምጣ አሏቸው። ይህ ደግሞ ሃዛ መብለጉ ልዒናድ ወዘይግ፣ ይህ የጥሜታቸውና የዒናዳቸው ምን ያክል ደረጃ ላይ እንደደረሰ የሚያመላክት ነው። ታዲያ እነዚህ የሷሊሕ ህዝቦች፣ የሰሙድ ህዝቦች ያንን ታላቅ ሙዕጅዛህ አይተው ይህንን እርግጠኛ የሆነን ሙዕጅዛህን ተመልክተው ከማመን ይልቅ ወደ ኩፍር ሄዱ። ከማመን ይልቅ የአላሁ ተዓላን ትዕዛዝ በመናቅና በመካድ ይህችን ግመልን ገደሉ። ልጇም አምልጧት ወደዛ ሰኽር ሄደ ማለት ነው። وكان عاقبة هذا العناد والتكبر عن الحق وخيمة عليهم። ይህም ዒናዳቸው ይህም አለመቀበላቸው መጨረሻው ለነሱ ወኺማ ሆነ፣ ለነሱ በላእ ሆነባቸው ማለት ነው። አላሁ ተዓላም በቁርአን እንደነገረን የአላህ መልእክተኛ ነቢዩላህ ሷሊሕ እንዲህ ብለዋቸው ነበር፣ ናቀተላህ አይ ኢሕዘሩ ዐቅረሃ፣ ይህችን ግመልን መግደልን ወዮላችሁ ብለው አስጠንቅቀዋቸው ነበረ። ወሱቅያሃ፣ እሷን ብቻ ሳይሆን ሱቅያዋንም ተጠንቀቁ ብለዋቸው ነበረ። ያዕኒ እሷን እንዳትገሉ፣ እሷ በምትጠጣበት ቀንም እንዳትጠጡ ብለው አስጠንቅቀዋቸው ነበረ። አይ ኢሕዘሩሃ ወላ ተተዓረዱ ለሃ ወሊሱቅያሃ፣ እሷንም ሆነ እሷ የምትጠጣውን ነገር አደራ እንዳትነኩ ብለዋቸው ነበረ። ፈከዘቡሁ ፈዓቀሩሃ፣ እነሱ ግን እሳቸውን አስዋሽተው እሷን ገደሏት። ፈደምደመ ዐለይሂም ረቡሁም ቢዘንቢሂም አህለከሁም ሀላከ እስቲእሳሊን፣ አላህም አጠፋቸው ሙሉ ለሙሉ እነዚህን ህዝቦችን አጠፋቸው። ፈደምደመ ዐለይሂም ረቡሁም ቢዘንቢሂም፣ ሙሉ ለሙሉ አጠፋቸው። በምን ምክንያት ነው? ይህም ቢዘንቢሂም በሰሩት ወንጀል ምክንያት፣ በሰሩት ማዕስያህ ምክንያት ነበረ። በዚህም ጥፋት ላይ አላሁ ተዓላ ማንንም አልተወም። ከከፈሩት ውስጥ ትንሽም ሆነ ትልቅ የሚባል አልተተወም ነበረ። ወላ የኻፉ ዑቅባሃ፣ አላህ ደግሞ ላ የኻፉ ዓቂበተ ሃዛ ልአምር፣ የዚህን አመር የዚህን ጉዳይ ዓቂባሁን የሚፈራ አይደለም። አላሁ ተዓላ የሁሉ ነገር ፈጣሪ ነውና ላ ዩስአሉ ዓማ የፍዓሉ ወሁም ዩስአሉን፣ አላሁ ተዓላ በሚሰራው ነገር አይጠየቅምና። ላኪን ይህ ዓዛብ ይህ ቅጣት ምን ነበር? በምን አይነት መልኩ ነበር አላሁ ተባረከ ወተዓላ ያጠፋቸው? ኢንሻአላሁ ተዓላ በቀጣዩ ቀን ደርሳችን የምናየው ይሆናል። አላሁ ተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።